የዛሬ አያድርገውና የሰሜን አፍሪካዊቷ ሀገር ሊቢያ ዜጎች ድህነት፣ ችግርንና ጉስቁልናን በወሬ ነበር ከርቀት የሚሰሙት። በያኔው ዘመን በሙሐመድ ጋዳፊ ንግስና ሰሞን ኑሮ ለዚያች ሀገር ዜጎች የቅንጦት ነበር። የጊዜ ጉዳይ ሆነና የምቾት መናኸሪያ የነበረች ሀገር ሊቢያ ዛሬ ላይ በምዕራባውያን የክፋት ቀመር ፈራርሳ ለዜጎቿ የክፋት ምድር ከሆነች ዓመታትን ተሻገረች። በእነ አሜሪካና መሰል የዘመኑ ባለጊዜ ሀያላን ምዕራባውያን ሀገራት ቀለብ የሚሰፈርለት የሰሜን ጦር ቃል ኪዳን ድርጅት ኔቶ መራሹ ኃይል ሊቢያን በ2011 የእነሱ አቆጣጠር እንዳትነሳ አድርጎ ወገቧን ከሰበራት ወዲህ ትሪፖሊ እንደ ሀገር መቆም ተስኗታል። ይልቁንም ጉልበተኞች ነን የሚሉ ከ10,000 በላይ ታጣቂ ቡድኖች የሰፈር መንግስታት መስርተው ከነዳጅ ሀብቷ ከሚያገኙት ረብጣ ዶላር የጦር መሳሪያ ገዝተው በመታጠቅ የዚያችን ሀገር የመከራ ብሎን እንዳይፈታም አድርገው አጥብቀውታል። ከፈራረሱ ሀገራት ተርታ ለመመደብ የበቃችው ሊቢያ ከአፍሪካ ሀገራት በነዳጅ ሀብቷ ቀዳሚ እንደነበረች ዓለም ያውቀዋል። ይሁንና ግን በእነ አሜሪካ ጣልቃ ገብነት ሊቢያ እንደ ሀገር እንድትቀጥል አልተፈቀደላትም። በ2011 ዓመት የፕሬዝዳንት ጋዳፊ ስርዓተ መንግስት ከተዋጠ በኋላ ሀገሪቱ በእርስ በርስ ግጭት ባተሌ ሆናለች። እነ አሜሪካ፣ እንግሊዝና ፈረንሳይን የመሳሰሉ ሀገራት የጦር መሳሪያም በተገቢው በመቸብቸብ ሊቢያን ወደ መቃብር አውርደውም ተስፋዋንም አጨልመው አደገኛ የውንብድናም ተግባር ፈጽመዋል። ሀገርን ያህል ታላቅ ምሽግ በቅጽበት ያንኮታኮተ ትውልድ ተሻጋሪ የሰቆቃም ተግባር። የነዳጅ ባለጸጋዋ ምድር ስርዓት አልበኝነት ነግሶባት በዚህ ልክ ስትታመስ አሁንም ቢሆን ምዕራባውያን በድርጊታቸው አልተጸጸቱም። ሊቢያ ለባለፉት 11 ዓመታት ገደማ የልበ ደንዳና ታጣቂዎች መናገሻም ሆናም ነው የቀጠለችው። በእነሱ ፍላጎት፣ በእነ አሜሪካ ማለት ነው፣ ጊዜያዊ መንግስታት በተመሰረቱ ቁጥር ታጣቂ ኃይሎቹ በኩርፊያ ጡዘው ለትንታግ ይሽቀዳደማሉ። በቁጥር በርከት ያሉ ታጣቂ ቡድኖች ነዳጅን ለመቀራመት ያመቻቸው ዘንዳ ራሳቸውን ወደ መንግስትነት አሳድገው ለዝርፊያው ይረባረባሉ። ከ2014 የፈረንጆቹ እስካሁን ማለት ነው በሀገሪቱ ሁለት መንግስት ነን የሚሉ ተቀናቃኝ ኃይሎች መፈልፈላቸው ደግሞ ሌላ የመከራ ምዕራፍን ከፍተዋል። በዚያች ሀገር ከነዳጅ ሀብቷ መጠቀም ያልቻለችው ሊቢያ በአዲስ መልክ ባገረሸ ትንታግ መናጥ እና መናወጥ ስለመጀመሯም እየተነገረ ይገኛል። በጊዜያዊ ጠቅላይ ሚኒስትር አብዱልሐሚድ ዲቤባህ ስትመራ ቆይታለች የተባለችው ሊቢያ ከምስራቅ በኩል ደግሞ በተመሳሳይ ጠቅላይ ሚኒስትር ሆኜ ተሾምኩ በሚሉት ፋቲህ ባሻጋ አማካኝነት ህመሟ ሀይለዋል። እናም አዲስ ያገረሸው ከባድ የተኩስ እሩምታ ሊቢያን ወደ ሁሉን አቀፍ ጦርነት እንዳያንደረድራት ስጋትን ደቅነዋል። በስልጣን የተቀመጡትን ጊዜያዊ ጠቅላይ ሚኒስትር ዲቤባህን በኃይል ከመንበራቸው እፈነግላለሁ ብለው ወደ መሃል የተመሙት ሌላኛው ተቀናቃኝ ጠቅላይ ሚኒስትር ባሻጋህ እንዳሰቡት ለጊዜው የተሳካላቸውም አይመስልም። በመንግስታቱ ድርጅት እውቅና በ2020 ወደ ስልጣን የመጡት ዲቤባህ በስልጣኔ ቀልድ አላውቅም፣ ምንም ለመስማት አልፈቅድም ማለታቸውን አናዶሉ ኤጀንሲ ዘግቧል። በዚያች ሀገር በመጪው ታህሳስ ምርጫ ሊካሄድ ታስቦ ነበር። እናም የዲቤባህ በስልጣን መቆየት በሂደቱ ላይ ብልሽት ይፈጥራል የሚል ዜና መሰማቱ ደግሞ የተዋጣለት የኮሜዲ ቀልድም መስለዋል። ባሻጋህ ከትሪፖሊ መልካም አቀባበል ቢደረግልኝም ለሰላም ስል ለጊዜው ከሰፈሩ ገሸሽ ብያለሁ ማለታቸውም ተሰምተዋል። የጠቅላይ ሚኒስትር ባሻጋህ የውስጥ ጉዳይ ፈላጭ ቆራጭ አሻም አቡዛሪባ መንግስታቸው ለሰላም ክፍት የሆነ ልብ አለው፣ ኃላፊነቱንም በሙሉ ዝግጁነት ይከውናል ሲሉም ተናግረዋል። ከምስራቁ የሊቢያ ክፍል መቀመጫቸውን ቤንጋዚና ሲርት እየቀያየሩም በተመድ እውቅና ተሰጥቶት ለቆየው የፋኢዝ አልሰራጅ መንግስት ራስ ምታት ሆነው የቆዩት የቀድሞው ጄኔራል ከሊፋ ሀፍታር የሽፍታ ተግባር እና ውንብድና እነ አሜሪካን ጮቤም አስረግጦ ቆይተዋል። የነዳጅ ባህር፣ የምቾት መንደር፣ የእነ ሙሐመድ ጋዳፊ እና እንድሪስ ሁለተኛ የትውልድ መናገሻ ምድር በተለይ ከባለፉት 2 ወራት ወዲህ በሁለት ተቀናቃኝ መንግስት ነን ባይ ኃይሎች ተሰንጋ ያለችው ሊቢያ መጪ ጊዜዋ ሙሉ በሙሉ እንዳይጨልምም ከፍ ያለ ስጋትንም ደቅነዋል።